የቡሄ፣ ሻደይ፣ አሸንድዬ፣ ሶለልና የእንግጫ ነቀላ በዓላትን በድምቀት ለማክበር የቅድመ ዝግጅት ተግባራት እየተከወኑ መሆኑን የአማራ ክልል ቱሪዝም ቢሮ ገለጸ።
ባለፉት 2 ዓመታት በኮቪድ ወረርሽኝና በአሸባሪው የትግራይ ወራሪ ቡድን ምክንያት ተቀዛቅዘው የቆዩትን እነኚህን በዓላት በድምቀት ለማክበር እየተሰራ ነው ያለው ቢሮው፣ ከነሐሴ 16 እስከ 21 ባሉት ጊዜያት ጎብኚዎች በዓላት መከበሪያ አካባቢዎች በመሄድ ታዳሚ እንዲሆኑም ጥሪ አስተላልፏል። አዲሱ ዳዊት።
ሻደይ፣ አሸንድዬ፣ ሶለል፣ ቡሄ፣ እንግጫ ነቀላ በአማራ ክልል በየዓመቱ በድምቀት የሚከበሩ የልጃገረዶችና የታዳጊዎች የአደባባይ በዓላት፣ የታዳሚያን የፌሽታ አውዶች፣ የኢትዮጵያውያን የአንድነት ማህተሞች ናቸው። በዋግምራ፣ ላስታ ላሊበላ፣ ቆቦ፣ ምስራቅ ጎጃምና ደብረ ታቦር በድምቀት የሚከበሩት እነዚህ በዓላት በነሐሴ ወር በልዩ ልዩ ዝግጅቶች የሚታጀቡ የሃይማኖታዊና ባህላዊ እሴት ነጸብራቆች ናቸው። የአማራ ክልል ቱሪዝም ቢሮ እነዚህም በዓላት በዚህኛው ዓመትም በድምቀት ለማክበር የቅድመ ዝግጅት ተግባራትን እየከወነ መሆኑን የቢሮው ኃላፊ አቶ ጣሂር መሐመድ በመግለጫቸው አመልክተዋል።
ሻዳይ፣ አሸንድዬ፣ ሶለል በዋግ ሰቆጣ፣ በላስታ ላሊበላና በቆቦ በልዩ ሁኔታ ከዚህ በፊትም ባህሉን እሴቱን እንደጠበቀ በዓሉ የሚከበር ሲሆን፣ በዘንድሮ ዓመት ግን ከነሐሴ 16 ጀምሮ እስከ 21 ድረስ በተለያዩ ቦታዎች ከማክበራችን በተጨማሪ በዚህ በመዲናችን ባህር ዳር ለየት ያለ ሁሉንም ያካተተ ማጠቃለያ ፕሮግራሙን በባህር ዳር ከተማ የምናደርግ ይሆናል። እንግዲህ እነዚህ በዓላት እንዳሉ ሆነው በተለይ ደግሞ በምስራቅ ጎጃም እንግጫ ነቀላ በሚባል የሚታወቀውን፣ በደቡብ ጎንደር ደብረ ታቦር አካባቢ የቡሄ በዓልንም ጨምረን ባሉት መርሃ ግብራችን በተከታታይ ቀናት ውስጥ በክልላችን ልዩ ትኩረት ተሰጥቶ የሚከበሩ በዓላት ይሆናሉ።
በዓላቱ ባለፉት 2 ዓመታት በኮቪድ ወረርሽኝና በአሸባሪው የትግራይ ወራሪ ቡድን የጥፋት መንገድ ምክንያት ሳይከበሩ ቆይተዋል ያሉት አቶ ጣሂር፣ በዚህኛው ዓመት ያን ጉዳት ሊያካክስ በሚችል መንገድ ለማክበር ታልሞ እየተሰራ ነው ብለዋል።
በሻዳይ አሸንድዬ ሶለል ወደ ድል የሚል መሪ ቃል በክልሉ ባህልና ቱሪዝም ቢሮ በኩል ተዘጋጅቶ ይህንን በዓል ስናከብርም ቀደም ሲል በኮቪድ-19 በሽታ ምክንያትና በጦርነቱ ምክንያት የአደባባይ በዓሉ ለ2 ዓመታት በላይ ሳይከበር ቆይቷል። በዘንድሮ ዓመት ይህንን በዓል በድምቀት ማክበር ያስፈለገበት ምክንያትም አንደኛው በዚህ በኮቪድ እና በጦርነቱ ምክንያት የተዳከመውን የቱሪዝም እንቅስቃሴያችንን ለማነቃቃት፣ በተለይም ደግሞ ይህ የልጃገረዶች በዓል በመባል የሚታወቅ ነው። በተለይ ሻደይ አሸንድዬ ሶለል በዚህ ጦርነት ደግሞ በርካታ እህቶቻችን እናቶቻችን በዚህ በወራሪ ቡድኑ ምክንያት የደረሰባቸውን አካላዊና ስነ ልቦናዊ ጉዳትም ጭምር በዚህ አጋጣሚ ለማከም በተለይ በሰቆጣ ለየት ባለ መልኩ ሀገራዊ ፕሮግራም የሚደረግ ይሆናል ማለት ነው።
በዓላቱ በሚከበሩባቸው አካባቢዎች ምንም አይነት የጸጥታ ስጋት የለም ያሉት አቶ ጣሂር፣ ኢትዮጵያውያን በዚህ የአብሮነት በዓል ላይ በመታደም የሀሴቱ ተካፋይ እንዲሆኑም ጥሪ አስተላልፈዋል።
ከእነዚህ በዓላትን በምናከብርበት ጊዜ እንዳልነው የሀገር ውስጥ ቱሪዝሙን በማስፋፋት በክልላችን ያለውን የዜጎችን ሰላማዊ የዕለት ተዕለት እንቅስቃሴና ወጥቶ የመግባት ሁኔታም በአስተማማኝ ሁኔታ እንደሚገኝና ማንኛውም ኢትዮጵያዊ በዚህ ክረምት መስከረም ከመጥባቱ በፊት ያለውን አጠቃላይ ተፈጥሯዊ ስጦታችንን ጭምር በማየት እነዚህም በዓላት አብሮን መላው ኢትዮጵያ ሕዝብ እንዲያከብር ለማለት ነው ይህንን ጥሪ የምናስተላልፈው ማለት ነው።